እንዳልኳችሁ ነው። እኔ መለየት አልፈልግም ከሱ ጋር ጭራሽ ማለት ነው። ለአንድ ቀንም ባንለያይ ደስ ይለኛል። ግን ደግሞ ያው ነገሩን ሳስበው ምናምን ነገር እያስደበርኳቸው ከሆነ፣ በእኔ ምክንያት እየተከፉ ከሆነ፣ ያው ያለው ሁኔታ ነው ያስገደደኝ ስል እያስደበርኳቸው ከሆነ፣ እየተደባበሩ ከሆነ ማለት በእኔ ምክንያት ባንቀጥል ይሻላል ብዬ ነው አቤልንም እንደዚህ ያልኩት እንጂ ስልክ በእኔ ምክንያት እንዲከፋ አልፈልግም እና ደግሞ እንደዛ እየተሰማኝ ያለው።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይ? ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው ያነስ ነገር።
Guys፣ እንዴት ናችሁ ቤተሰቦች? ሰሞኑን ትንሽ አቤላ ቤት ላይ ያጋጠመ ነገር ነበረ። ብዙዎቻችሁ እንደተመለከታችሁትም አብዛኞቻችሁ ማስተያየት ላይ እንደሰጣችሁት በማሂ በአቤልና በሩታ ጉዳይ ብዙዎቻችሁ የያገባኛል ስሜት ተሰምቷችሁ የተለያዩ ነገሮችን ስትጽፉ ነበርና ያንን ደግሞ በግልም ከተመለከትኩኝ በኋላ የተፈጠረው ነገር ትንሽ ከብዶኛል። ለአይምሮዬም ለእኔም ትንሽ ከብዶኛል። ያው እንግዲህ ማሂ ትንሽ ስሜታዊ ሆና ነበረ። ካደረገችውም ነገር አንጻር፣ ለሱ ካላትም ነገር አንጻር እንደዚህ አይነት prank ይሰራኛል ብላ አልጠበቀችም። I think እንደዛ ነገር ነው እና እሱ ደግሞ ያንን prank ካዘጋጀና እሷን ላይ ያንን prank ከሰራ በኋላ ትንሽ የመደበር ስሜት ተሰምቷት የተለያዩ ነገሮችን ስታደርግ ነበርና ማሂ ተከፍታለች። እውነትም በቦታው ላይ የነበረው ነገር ያስከፋል እና እንደ ግል ዝም አልኩኝ። የሆነ ነገር እስኪ ስለ ሀሳብ አንቺ።
ያው እንግዲህ የአቤላ ቤተሰቦች፣ ዛሬ አቤላ ትልቅ ጉዳይ ገጥሞት ታውቃለች። በጣም ተጨንቆ ነው፣ አላገኘነውም በዚህ 2 ቀን እና ደውልለት ሄደን አግኝተነው ነበረ። ያው ከማሂ ጋር የሰሩት ቪዲዮ ትንሽ ማሂን አስከፍቷታል እና ያንን ነገር ለመፍታት ነው አሁን እኛ እዚህ ጋር የመጣነው። ያው ከማሂ ጋር እንድናስታርቃቸው ስልክ ቢደውልላትም ምናምን በቃ በጣም ስላዘነች እያነሳችለት አልነበረም። እኛ እሷ ጋር ሄደን ለማስተካከል ነው አሁን ይህንን ነገር የመጣነው። አቤልም ያለበት ነገር በጣም አዝኗል። ቤት ነው እየዋለ ያለው። እኛ ሶስታችን እየተገናኘን እንኳን እሱን ማግኘት አልቻልንም። ይህንን ነገር መፍታት አለብን ብለን የመጣነው። እንግዲህ ያው ማሂ ጋር እንደውልላታለን፣ እናገኛታለን፣ ይህን ነገር እንፈተዋለን ብለን እናስባለን። ያው ማሂ በጣም ጥሩ ልጅ ነች። እንደዚህ ሰው የምታስቀይም አይነት ልጅ አይደለችም። በተለይ እንደዚህ ሽምግልና ጓደኞቹ መተን ታስከፋናለች ብዬ አላስብም። ያው የሚስተካከልበትን መንገድ እና እሱም ይቅርታ የሚጠይቅበትን መንገድ እናስተካክላለን። ጠብቁን። እስቲ ሌላ የምትለው ነገር ካለ ለቤተሰቡ።
ያው እንግዲህ ብዙዎቻችሁ የአቤላ ቤተሰቦች ይሄ ነገር ያገባኛል በሚል ስሜት የተለያዩ አይነት አስተያየት ሰጥታችኋል። እኔ 100% ትክክል ነው የሚልም ሀሳብ አለኝ። እሷም የሆነ ስሜት እንደሚኖራትም እርግጠኛ ነኝና ያው እኔም እንደ ግሌ ልጅ ብሆንም አይደለም እንዳትሉ ግን ልጅ ብሆንም የአቅሜን
ልጅ አይደለም።
ነኝ ነኝ ነኝ፣ እመኑ በቃ ልጅ ነኝ፣ ልጅ ነኝ። ያው ልጅ ብሆንም እንደ ሽማግሌ ሁሉ ነገር በቃ በበሰለ አይምሮና በበሰለ እንትን ለማስረዳትና እሷን በቃ እንትን ለማለት ባልችልም ግን የአቅሜን በቃ አይምሮዬ ላይ እስካሁን ድረስ ባሳለፍኳቸው ጊዜያቶች የተመከርኳቸውትም የመከርኳቸውትንም አንዳንድ ነገሮችን የማስታረቅ፣ ከሰው ጋር ስታረቅ የነበረውን ልምድም ሰውም ሳስታርቅ የነበረኝን ልምድ ተጠቅሜ በቻልኩት አቅም፣ ምክንያቱም በፊት የነበረው ነገር በጣም እዚህ ቤት ላይ ደስ የሚልና የሚያስደስት ነገር ነበረና በቃ እኔ አለ አይደለ በቃ እስከ መጨረሻው ጥግ ድረስ ታግዬ እሷን የማሳመን ስራ ሰርቼ ከዛ በተጨማሪም እንግዲህ ከዚህ በኋላ እንደዚህ አይነት ነገሮች ሊደረጉ በማይችልበት ሁኔታ ሁለቱንም በማግባባት ይሄ ነገር እንዳይደገም በማድረግ የማስታረቁን ስራ ለመስራት በእውነት በቃ እኔ ያንን ነገር ከተመለከትኩ በኋላ በጣም ትላንትናም ስናገረውም ምናልባት ተመልክታችሁም ሊሆን ይችላልና በጣም depression ውስጥ የገባበት ስሜት ስላለ እርግጠኛ ነኝ እሷ ደግሞ በተመሳሳይ ሁኔታ የእሱ reflection ሊኖራል ብዬ ስለማስብ እዩ የሆነ እሷም ሊደብራት ይችላል። በቃ ድብርት ውስጥ 100% እርግጠኛ ነኝ
እናሳምናታለን።
ድብርት ውስጥ ናት በሚለው እንግዲህ ያው ከፈጣሪ ጋር እንግዲህ ቃላችንን ማር ያድርግልን። እንግዲህ የምናወራውን ነገር ያጣፍጥልን ፈጣሪና እሷን የማሳመን ስራ ሰርተን እንግዲህ ከእሱ ጋር የሚግባቡበትና የሚነጋገሩበት ከዛ በተጨማሪ ደግሞ የበፊት ጓደኝነታቸውን መልሰው እንደ በፊቱ የሚሆኑበትን ነገር እናስተካክላለን ብዬ አስባለሁ እንደ ግሌ። እና በቃ ያው አሁን ላይ የምናደርገው ስራ
እንደውልላትና አሁን እንትን እንበል
ይሻላል አይደለ? ቀጥታ እሷ ጋር በመደወል ያለውን ነገር ለማውራት እንሞክራለን። እና ያው ቤተሰቦች አሁን እሷም ደብሯት ስለነበረ ነይ እንፈልግሻለን ውጪ ብለን ቀድመን እንደውላትና ከተዘጋጀች በኋላ ቀጥታ በመሄድ ከበሯ ድረስ ጀምሮ ያለውን ነገር በማስረዳት በቻልነው አቅም እንግዲህ ያው ለማሳመን እንሞክራለን። ቀጥታው እንደውላትና ከቤት እንድትወጣና እንድትዘጋጅ ብታደርጋት በጣም አሪፍ ነው።
እየጠራ ነው። Hello hello፣ ማይ እንዴት ነሽ? አለን አለን፣ አማን ነው። ጠፋሽ፣ ምንድን ነው? ኧረ እሺ፣ እኔ የምልሽ ፈልጌሽ ነበረ አንዴ።
እዩም አለ በላት፣ እዩም አለ በላት።
አዎ ከእዩ ጋር ነን። አንዴ ፈልገንሽ ነበር። የት ነው ያለሽ?
ለባብሽ ቤት እንመጣለን።
እቤት በቃ እናንተ ሰፈር መጣን። ጠብቂን አንዴ፣ ውጭ ላይ የምናወራሽ ነገር አለ። እሺ፣ ይኸው አሁን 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 5 ደቂቃ መጣን። እሺ እሺ።
እንግዲህ guys አሁን ቀጥታ ወደ እሷ ቤት ሄደን ያለውን ነገር ለማስረዳት እንሞክራለን። በቃ እንደነገርኳችሁ ፈጣሪ ምላሳችንን እና ቃላችንን ማር ያድርግልን።
ማይ ታስከፋናለች ብዬ አላስብም።
እኔ ደግሞ ስሜቷን ተረድቼዋለሁ።
ጥሩ ልጅ ነች።
ትንሽ ስሜታዊ ሆነ ነበርና
ስሜታዊማ እንደሆነች።
እሺ አሁን ቀጥታ እንሂድባት።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይ? ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው ያነስ ነገር
ነው ወዴት ትወጪ ነበር?
እየወጣሁኝ ነበርና እናንተም ደወላችሁ።
ፈልገንሽ ነበረ። ደህና ነሽ? ጠፋሽ እኮ እንዴ?
ጠፋች። አልታወቀሽም።
ትንሽ ደባብሮኝ ነበር፣ ለዛ ነው።
አይዞን አይዞን ያጋጥማል። ደህና ነሽ? ኧረ ነቃ በይ።
እሺ እላለሁ።
ምን ሆነሽ ነው?
ምንም አልሆንኩም። ትንሽ ደብሮኝ ነበር፣ ለዛ ነው ሰሞኑን።
እና ለጓደኞችሽ ለእኛ ችግርሽን አትነግሪንም እንዴ? ይደብርሽ።
ያው ይነገራል። እውነትህን ነው።
ኧረ እንዲደብርሽማ አንፈልግም።
እኛ ሁሉንም ነገር በእውነቱ ተመልክተነዋል። ያለውን ነገር እንዲህ ነው እንዲህ ነው ልልሽ አይደለም እና
ሰላም በያቸው ቤተሰቦቹ። ያው ዛሬ በቪዲዮ የሆነ ነገር ለማስተካከል ነው የመጣ ነው። ሰላም በያቸው።
እሺ፣ ሰላም እንዴት ናችሁ? እኔ ደህና ነኝ። እናንተ ደህና ናችሁ ባላችሁበት?
ይዘሽ በያቸው። አልሰሙሽም፣ አልሰማችኋትማ፣ አልሰሙሽም። ይኸው
ድገሚላቸው።
እሺ፣ ሰላም ሰላም፣ እንዴት ናችሁ? እኔ ያለሁኝ ደህና ነኝ፣ ፈጣሪ ይመስገን። እናንተ ደህና እንደሆናችሁ ተስፋ አደርጋለሁ። አይበቃኝ።
እኛም ደህና ነን።
እኛም ደህና ነን። ሰላም።
ዋናው ደህና መሆናችሁ ነው።
ያው ደስ ይላል ስልሽ በዚህ ልክ አልጠበቅኩም ነበር። ነገሮችን ከተመለከትኩኝ በኋላ ያው በቃ አላ ደብሮኝ ነበረ። በእርግጥ እውነት ለመናገር ግን ያው አንቺ ደግሞ ያለሽበትን ሁኔታ ለመረዳት ደግሞ ትንሽ እንትን ያስፈልጋል እና ለዛ ነበረ አቤላም ሰሞኑን depression ውስጥ ገብቻለሁ፣ አንዳንድ ነገሮች ደብሮኛል ምናምን ሲል ስለነበረ ትላንትናም ተናግሬዋለሁ እና የሆነ በቃ አለ አይደል፣ እኔ እንደዚህ ስትሆኑ በቃ ይከፋኛል። አንደኛ ነገር ያው ታውቃላችሁ የሆነ ደስታ ሳቅ ምናምን ነገር ነው እናንተን የሚለው ብዙ ጊዜ ደስ የሚለኝ እኔም በተፈጥሮ እዩም በተመሳሳይ ሁኔታ እንደኔ ነው። የሆነ ሰው
ተመልካቾቻችንም ከኛ ደስታን ነው ብዙ ጊዜ የሚናፍቁት እና ያው አንቺ ተከፍተሽ እኛ ቁጭ ብለን ማየትም አንችልም። አቤላም በጣም ደብሮት ነው ያለው በዚህ ሰዓት ማለት ነው። እና ያንን ነገር ለማስተካከል የመጣ ነው። እንደ ጓደኝነት በእኛ ጸብ አያምርም አያምርም። በተለይ በእናንተ ደግሞ እንዴት ሰው እንደሚቀናባችሁ፣ እንዴት እኛ ራሱ እንዴት ነው እንደምንወዳችሁ እያወቃችሁ እንዴት እንደዚህ አይነት ነገር ይፈጠራል
ስልሽ በጣም አንቺ ራሱ አሁን አለ ማሂ እንደዚህ አይነት ነገሮች በጓደኝነት ውስጥ በሚፈጠርበት ሰዓት ዝም ብሎ ቤት ከመቀመጥ ይልቅ እንትና እንደዚህ ያስከፍቶኛል እንደዚህ ሆኖኛል ምናምን ብለሽ ብትይ ራሱ አሁን የሆነ አለ አይደለ በቃ ነገሮችን ቀለል አድርገን ለመፍታት እንሞክራለን። ገባሻ? እና ከዛ angle የነበረው ነገር በጣም ደብሮኛል። አዎ ትክክል ነሽ አንቺ ያረግሽው ነገር ጥፋት አጥፍተዋል። በዚህ ልክ ደግሞ prank መሰራራቱ ትንሽ ይከብዳል። ግን ያው ቢሆንም ግን prank ነው እንዲህ ነው እንዲህ ነው ብሎ ከተባለ በኋላ ሰው ብዙ ሰው እንግዲህ የሚመለስበት ነገር አለና ያው እኔ ከአንቺ ባላቅም ለምክር አድርጌ አንዳንድ ነገሮችን ለመናገር እፈልጋለሁና ያው እንኳን አይደለም ሰውና ሰው ታውቂያለሽ፣ እግርና እግር እንኳን የሚጋጭበት ነገር አለና ሰው ደግሞ በዚህ ልክ መደባበር ነገ ከነገ ወዲያ ምን እንደሚፈጠር በተለያዩ አጋጣሚዎች ተመልሰን የምንገናኝ ጓደኛሞች ነንና ብዙ የሆነ በቃ አለ አይደል እንዳትከፊ ምናምን በቃ የነበረው ነገር በትክክልም እርግጠኛ ነኝ 100% የምነግርሽ ነገር ጥፋት አጥፍተዋል። ግን ጥፋተኝነታቸውን አምነው ደግሞ ይቅርታ እስከጠየቁ ድረስ ይሆናል አይደለ ስልሽ ያው እኔ አሁን የምነግርሽ ምን እንደሆነ ታውቂያለሽ፣ ከልቤ ነው የምነግርሽ። በቃ ያለውን ነገር አለ አይደለ የሆነ ከውስጤ ነው እየነገርኩሽ ያለውና እኔ በቃ ስልሽ የሆነ ወይ ከዛ የተለየ አይነት case ካለ እንደዛ የተከፋሽበት ወይ ደግሞ የሆነ ከፍ ያለ ነገር ካለ ምናልባት የሆነ ብትነግሪኝ በጣም ደስ ይለኛል። ምክንያቱም detail ከዛ ውጪ ያለውን ነገር ለማወቅና ለመስማት የሆነ ውስጤ ጓጓ ያለውን ነገር በደንብም clear አድርጎ ለመፍታት እኔ በአቤላ በኩል የሰማሁት አንዳንድ ነገሮች አሉና በአንቺ በኩልም ምናልባት አይታወቅም የሆነ የሆነ ነገሮች ሊኖሩ ስለሚችሉ ይሄን ነገር ደግሞ መስማት እኛ ብቻ ሳንሆን ሙሉ ቤተሰቦች ራሱ ያው እንደ ቤተሰብ ሆነው ስለሆነ አስተያየት እየሰጡ እንትን እያሉ ያሉት እነሱ መስማት ስለሚገባቸው በምን እንደተከፋሽ ያው በቃ አለ አይደል በደንብ ብዙም ባታብራሪ የሆነ ይመጥናል ለተመልካች ይሄ ነገር ይመጥናል ብለሽ የምታስቢው ነገር ካለ።
ያው አይታችሁት ከሆነ ስለ ከነሱ ጋር እውነት ለመናገር መለየት ፈልጌ ምናምን አይደለም፣ አቤልንም ማስቀየም ፈልጌ አይደለም የተጣላሁት እና ያው በ prank ኡ ብቻ አይደለም ማለት እያስቀየምኳቸው ወይ ደግሞ እያስደበርኳቸው ያለው እየመሰለኝ ስለነበር ነው እንጂ እኔ ከአቤልም ሆነ ከሩታ ጋር መጣላት አልፈልግም። ምክንያቱም በጣም ደስተኛ ነበርኩኝ በጓደኝነታችን። ያው እናንተም ታውቃላችሁ ምን ያህል ደስተኛ ሆኜ እንደነበርና በጭራሽ እኔ በዚህ መልኩ ይቋጫልን ብዬ አላሰብኩም። እና ጭራሽ ማለት መለየት ፈልጌው አይደለም፣ ግን በእኔ ምክንያት እንዲከፉ አልፈልግም። ያ ነው እንጂ ምክንያቴ ማለት
አሁን ቢሆን አልተለያያችሁም እኮ የሆነ በዚህ በኩል
ተለያይተናል።
በዚህ በኩል
በጣም ብዙ ነገር ያደረግሽለት ጓደኝነት ነው። በጣም ብዙ ነገር ተፈጥሯል በማለት በተለይ አንቺ ጓደኝነት ጥግን አሳይተሽናል። በጣም ደስ የሚል ሰው እስኪቀናባችሁ ድረስ እና ያንን ነገር እንደምታስተካክይ ነው እኔ የማውቀው የአንቺ ውስጥሽም ማለት ምክንያቱም ጓደኝነት ምን ያህል እንደሆነ ስለሚገባሽ ማለት ነው። እንደውም በእኛ ቢፈጠር ምናምን እኛ ያን ያክል እንደዚህ እንትን ላንል እንችላለን። ግን አንቺ ማይ የምትታወቂ በጣም በጥሩ ጓደኝነት ነው እና ይህን ነገር ታስተካክያለሽ ብለን ስላሰብን ነው እኛም በሰዓቱ ያልገባ ነው እስከዛሬ።
መሀል ላይ ሆነሽ ከዛ ምክር ከሁለት በኩል ስናቀባብልሽ ምናልባት በዚህ ገብቶ በዚህኛው ይፈሳል ብዬ ስላሰ
አይ እውነት እንዲህ ስላደረጋችሁ በጣም ነው ደስ ያለኝ። እውነት ለእሱም ያላችሁም ለእኔም ያላችሁም ቦታ ነው እውነት ያወቅኩት። በዚህ አጋጣሚ ምርጥ ጓደኞች ናችሁ እናንተ። ይኸው እንዳልኳችሁ ነው። እኔ መለየት አልፈልግም ከሱ ጋር ጭራሽ ማለት ነው። ለአንድ ቀንም ባንለያይ ደስ ይለኛል። ግን ደግሞ ያው ነገሩን ሳስበው ምናምን ነገር እያስደበርኳቸው ከሆነ፣ በእኔ ምክንያት እየተከፉ ከሆነ፣ ያው ያለው ሁኔታ ነው ያስገደደኝ ስልክ እያስደበርኳቸው ከሆነ እየተደባበሩ ከሆነ ማለት በእኔ ምክንያት ባንቀጥል ይሻላል ብዬ ነው አቤልንም እንደዚህ ያልኩት እንጂ ስልክ በእኔ ምክንያት እንዲከፋ አልፈልግም እና ደግሞ እንደዛ እየተሰማኝ ነው ያለው።
አይ ያለውን ነገር ከአቤል ጋር አውርተናል። እነሱ ምንም የምታስከፊያቸው ቢሆን እኮ ያን ያክል አቤል አዝኖም እንትንም ብሎ አታይም። ሲጀመርም እንዴት ልታስከፊያቸው ትችያለሽ? አሁን አንቺ በሰዓቱ ያደረጉት ነገር ያናድዳል። በእርግጥ ምናልባትም ውስጥሽ ላይ የሆነ ነገር ምናምን ፍራቻ ስለነበረ ሊሆን ይችላል ያ ነገር ሲናገሩሽ የምርም እንትን እና prank ነው ብለውሽ ነበረ
ብለውኛል።
ግን ያው ያናድዳል በእርግጥ ማለት ነው። እሱማ እኛም አንዳንዴ prank ስንሰራ በጣም ነው የሚያናድደው።
አዎ በጣም የሚያናድዱ prank ኦች አሉ። ግን ያው በቃ እሱን ተረድተሽ ያው
ስላችሁ አልጠበቅኩም ነበር ማለት እንጃ ብቻ በጣም ነበር ያስከፋኝ በእውነቱ። ግን prank ኡ ላይ ማለት ነው ስልክ ይሄ idea እንዴት መጣላቸው ብዬ አስቤ ነው ማለት ውስጣቸው ላይ የነበረ ነገር ባይሆን ኖሮ እንደዛ አይሉኝ ብዬ ስላሰብኩኝ ነው እና ለዛ ነው ይበልጥ የደበረኝ።
ሀሳቡ ቢኖረው እኮ አይ እንደዚህ ተጨንቆ እንደዚህ አዝኖ ከጓደኛ ትናንትና የእዩን ቪዲዮ ስንሰራ አቤል አልነበረም። አሁን አቤል ያስፈልግ ነበር፣ የደስታችን ተካፋይ መሆን ነበረበት። ስልኩን ዘግቶ ቤት ነኝ ጥሩ mood ላይ ነኝ አይደለሁም ነው ያለው። እና ያን ለአንቺ ስሜት ባይኖረው ሀሳብ ያን ነገር ቢኖረው እኮ ቀጥታ በዛ ነገር አይደለም የምትቀያየሙ። ሲጀመርም የምትቀያየምበት ሌላ መንገድ ሊኖር ይችላል። እና እንደዛም እንደማያስብም ታውቂያለሽ ደግሞ የእሱን ባህሪ። በቃ በሰዓቱ ምናልባት ስህተት የሆነ ሀሳብ አንስቶ ሊሆን ይችላል። ግን አንቺ ደግሞ የጓደኝነትን ነገር ታውቂዋለሽ። በቃ ያንን ነገር ለመጥፎ ነገር ለክፋት አይደለም የተሰራ እንትን ያለው። ያው እኛ የእሱንም ነገር አጣርተን መጀመሪያ እሱ ጋር ሄደን ያለውን ነገር ሰምተን ነው የመጣ ነው። በቃ እንዳሳዘንሽና እንደተከፋ በጣም አዝኖ ነው ያለው። እና ቅር ካላለሽ ብናገናኛችሁና ብታወሩበት ደስ ይለናል።
ያው እኔ አንድና አንድ ማለት የምፈልገው ነገር ቢኖር በጓደኝነት ውስጥ ይሄ በጣም ትንሽ ነገር ነው። በነገራችን ላይ በጣም በጣም በቃ እቺ ምናልባት በጣም best friend ሆናችሁ እንደዚህ አይነት አጋጣሚ ያጋጠማችሁ ልትኖሩ ትችላላችሁ ብዬ አስባለሁ። ይሄ ምክር ለእኔ ብቻ ማለት እንደ ምክርም ብቻ ሳይሆን የሆነ በቃ አለ አይደለም ሁሌም ልባችን ውስጥ ጽፈን ልናስቀምጠው የምንችል ነገር ነውና እየተናገርኩ ያለሁት ምናልባትም ከተለያዩ ነገሮች ላይ ካየሁት ወይ ሰው ሲያወራ ከሰማሁት ነውና ብዙ ጊዜ እንደዚህ አሁን ለምሳሌ ነጭ ወረቀት ላይ ትንሽ ጠብታ እስክሪብቶ ተደርጎበት እዚህ ወረቀት ላይ ምን አለ ብትባይ ልትናገር የምትችይው ከነጩ ሰፊ ወረቀት ይልቅ አንድ ነጥብ ነውና በሰው ልጅም ላይ እንደዚህ ነው። በቃ በጣም ዘላለም ዓለሙን በቃ ሲንከባከብሽ የኖረ ሰው ላይ የሆነ ትንሽዬ እንከን ብትፈጥሪበት ያ ሰው የሚያስታውሰው አንቺ ካደረግሽለት ነገር ወይም እሱ ካደረገልሽ ነገር ይልቅ ያደረገብሽ ትንሽዬ ጠብታ ጥፋት ናትና ሁሌም ቢሆን እንደዚህ በጓደኝነት ላይ የተለያየ አይነት ከምነግርሽ በላይ እንደዚህ አይነት ክስተቶች ሊከሰቱ ይችላሉ። ግን እነዛን ነገሮች በቃ ይሄ ጥፋት ከሱ አይበልጥብኝም፣ ይሄ ነገር ከሱ አይበልጥብኝም ብሎ በማሰብ ያሳለፍነው ይበልጣል ብሎ በማሰብ ያንን ነገር ለመርሳት መሞከር ነው እንጂ እንደዚህ በጣም ተከፍቶ እንትን ማለቱ ለአንቺም ለእሱም ጥሩ እንደማይሆን በዚህ አጋጣሚ ልነግርሽ እወዳለሁና አንድና አንድ ልነግርሽም ልጠይቅሽም የመጣሁት ምናልባት ተገናኝታችሁ አንዳንድ ነገሮችን አውርታችሁ ስለነበረው ነገር ይቅርታ ተጠያይቃችሁ መጀመሪያ ወደ ነበራችሁበት ደስታችሁ ምንም ነገር ሳይቀንስ ምንም 0.001% ወደ መጀመሪያው ጓደኝነታችሁ ሳይቀንስ ቀጥታ ተገናኝታችሁ ያለውን ነገር አውርታችሁ ፈታችሁ እንደ ድሮ አብራችሁ እየተሳሳቃችሁ አንዳንድ ነገር እየተደረገ ስንት ነገር ሰርተናል። እኛ ራሱ በስንት ነገር ስቀናል አብረን እንኳን ተገናኝተን ከኛ የበለጠ ደግሞ አብራችሁ ብዙ ነገር አሳልፋችኋል፣ ብዙ ነገር እንትን ብላችኋል፣ ውጣ ውረድ አይታችኋል። እና ከሩታ PC ጀምሮ ከመጥፋት አንስቶ እስካሁን ድረስ እስካለው ድረስ በጣም ብዙ ነገሮችን አብራችሁ አሳልፋችኋልና እሱን አስመልክቶ ይቅር ብትባባሉ ይቅርታ ለእግዚአብሔር ነውና ፈጣሪም ይሄ ነገር ደስ ይለዋል። ይቅር ሲባባል የሰው ልጅ ፈጣሪም ደስ ይለዋልና እኛ ተከፋፍተን እሱን ከምናስከፋው እኛ ይቅር ተባብለን ያለውን ነገር ረስተን በቃ አላ በደስታ ብንኖር። ምክንያቱም ምን እንደሆነ ታውቂያለሽ፣ እንደዚህ ተከፋፍተን ተደባብረን ለአንድ ሰከንድ እንኳን ተደባብረን ምናልባት ስንሄድ የሆነ ነገር አጋጥሞ ህይወታችን ሊያልፍ ይችላል። አሁን ላይ ደግሞ ያለው በቃ አይታወቅም እና እንደዚህ ተቀያይመን ነገሮች እንትን ከሚል በቃ ይቅር ተባብለን በዚህ መከፋፋቱ ብዙም ጥሩ አይደለም ብዬ እኔ የግሌን ነው የተሰማኝን ነው በቃ ከልቤ ነው እያወራሁ ያለሁትና እንግዲህ ያው 100% እሺ እንደምትይ እርግጠኛ ነኝ። ስለሆነም ነው ቀጥታ የመጣ ነውና ምን ሀሳብ አለሽ?
ይዘን የመጣ ነው።
ያው በመጀመሪያ ደረጃ በጣም ነው የማመሰግነው እውነት ማለት እንዲህ እንትን ብላችሁ ስለመጣችሁ፣ ግን ያው ከኔ መራቅ ምናምን የማይፈልግ ከሆነ እኔም ደስተኛ ነኝ ማለት ባርቀው ደስ ይለኛል። ጓደኝነታቸውን በጣም ስለምፈልገው ማለት ነው። እና ያው ችግር ከሌለባቸው እኔ ደስ ይለኛል።
ይሄ ነው እኛ የምንፈልገው። አንዴ አንዴ አንዴ።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው፣ ኧረ እንዴት
በጣም እኔ እንደማታስከፋን
አንተ ተናግረሃል 100%፣ ግን ያው ትንሽ የሆነ እንትን ልትል ትችላለች ብዬ ነበረ። ፈጣሪ ተጨምሮበት እንግዲህ ለዚህ ደርሷል። ከአቤል ጋር ደግሞ ሆነን ያለውን ነገር እንግዲህ ለማስተካከል እንሞክራለን። ቤተሰቦች ባለው ነገር
የሀገር ሽማግሌ የሆነ እንዴት ታስከፋል?
እኔ ሽማግሌ አይደለም፣ እኔ ትንሽ ልጅ ነኝ እና ያው በጣም ደስ ብሎኛል ባለው ነገር።
ቤተሰቦቻችንም ደስ ይበላችሁ።
በዚህ አጋጣሚ እንግዲህ በጣም ደስ ብሎኛል። እኔ በበኩሌ ፈጣሪ ይስጥሽ። በዚሁ አጋጣሚ ሳላመሰግናት ማለፍ አልፈልግም። ሳትንቀን በቃ ትናንሽ ናችሁ፣ ሽማግሌ ሰው ትልልቅ ሰው ነው የሚጠራውና
ትንሽ ነኝ አትበል ሽማግሌ።
እኔ ትንሽ ነኝ እና እሺ ስላልሽ ፈጣሪ እሺ ይበልሽ። እንግዲህ ሙሉ ነገር በቃ የምትጠይቂውን ነገር በሙሉ እሺ ይበልሽ ለማለት ወዳለሁ። ከአቤል ጋር ያለውን ነገር ደግሞ እንግዲህ በቀጣይ እንትን የምንለው ይሆናል። ቤተሰቦቼ በጣም በጣም ደስ ብሎኛል። ክበሩልኝ። ስላለው ነገር በጣም እንደተደሰታችሁበትም ተስፋ አድርጋለሁ። እንወዳቸዋለን። ለዚህ ቤት አዲስ ከሆናችሁ ሁላችሁም subscribe በማድረግ ቤተሰብ ሁኑ። እናመሰግናለን። ቆዩልን። ስለ መልካም አስተያየታችሁ ጎንበስ ብዬ
ቻው ቻው።